ማህሌት ቅድስትና ምሳሌን አሳገተቻቸው። ከትምህርት ቤት ስትመለስ ቅድስት ምሳሌን ታምጣት እኔ የምሄድበት አለኝ ብላ ብሩክ መጀመሪያ ማህሌትን ከትምህርት ቤት ሄደሽ አምጫት፣ እኔ ዛሬ ከጓደኛዬ ጋር ቀጠሮ አለኝ ብሎ ሲላት፣ ወይ ብሩክ በጣም ይቅርታ እኔም እኮ 9 ሰዓት አካባቢ ቀጠሮ አለብኝ በማለት ትለውና ቅድስት ታምጣት ትለዋለች። እሱም ደግሞ እሺ በቃ አንቺም ካልተመቸሽ ታመጣታለች እነግራታለሁ ይልና በንጹህ ልቦና ቅድስትን ከትምህርት ቤት ምሳሌን ሄደሽ አምጫት እሺ እኔ ስለማልኖር ነው ይልና ይነግራታል። እሷም ደግሞ እሺ በቃ ትልና ቀጥታ ወደ ትምህርት ቤት ሄዳ ትምህርት ቤት ቆማ እስከምትወጣ ድረስ ትጠብቃታለች። እሷን ስትጠብቅ ማህሌት የቀጠረችው ልጅ ይመጣና ያወራታል። ከዛ ቅድስትም ቆይ አንተ ማነህ? ለምንድን ነው ስለ እኔ ማጣራት የፈለግከው? ዝም ማለት አትችልም እንዴ? በቃ ወደዛ ሂድልኝ ብላ ትለዋለች። እሱም ደግሞ እባክሽን እኔ የሆነ መድኃኒት ግዛ ተብያለሁኝና እዛ ሄጄ እስከምመጣ መኪናዬን ትጠብቂልኛለሽ ይላታል። ቅድስትም አይ እኔ ልጅ ልወስድ ነው የመጣሁት፣ ስለዚህ አንተ መኪና አልጠብቅም፣ ሌላ ሰው ሞልቶ የለ እንዴ ለምን እነሱን አታወራቸውም? ትለዋለች። አይ ለምንድን ነው ቆይ አንቺ ቁጣ ቁጣ የሚልሽ ከቤት ስትወጪ ገርፈው ነው እንዴ የላኩሽ ምናምን ይላታል። እሷም ደግሞ ባክህን ወደዛ ሄድ፣ እኔ ማውራት አልፈልግም፣ በቃ ዝም ሲሉህ ዝም አትልም እንደ አንተ ዝም ማለት አትችልም ትለዋለች። አሁንም በድጋሚ እንደዛ ይላትና መልሶ ደግሞ ይሄድና መልሶ ይመጣል። ማህሌት ጋር ተደዋውሎ እንዳገኛት ይነግራታል። ግን ትንሽ ኃይለኛ ነገር ናት ይላታል። ማህሌትም አዎ የሆነች የተረገመ ናት፣ ስለዚህ ጥንቃቄ አድርግ እንዳታመልጣችሁ ትለዋለች። እሱም እሺ በቃ ይልና ከዛ ምን ይላታል? እኔ መድኃኒት ገዝቼ እስከምመጣ መኪናዬን የለኝ ሲላት እኔ አላይልህም ስትለው እሺ በቃ ይህንን ወረቀት አንብቢልኝ እኔ ማንበብ አልችልምና ነው ይላታል። እንዴ አንተ ሳታነብ ነው እንዴ ታዲያ ሹፌር የሆንከው ትለዋለች። ማንበብ ሳይሆን ያቃተኝ አይኔ ነው ያቃተኝ ይላታል። ከዛ እና አይንህን ታቃተማ እንዴት ነው ሹፌር የሆንከው ስትለው እሱ ለካ እዛ ወረቀቱ ላይ ውሸቱን መድኃኒት አድርጎበት ነበርና እንደዚህ ፊቷን ምትት ያደርጋታል። ከዛ በኋላ ቅድስት ምንም አይነት ነገር አትተነፍስም፣ አታወራም፣ ዝም ትላለች። ምሳሌ ከትምህርት ቤት ወጥታ ቅድስት ጋር ትሄዳለች። እዛው በቆመችበት ወዴትም እንዳትሄድ መንገድ ቀይሳ ይህንን ሰውየውን ተከትላ እንድትሄድ ነበረ እየተደረገባት መድኃኒቱ። ቅድስት ምሳሌን ምንም አላወራቻትም እና ትንሽ ይሄድ ካሉ በኋላ እንዴ ቅድስትዬ ዛሬ ቆይ ምን ሆነሽ ነው? ለምንድን ነው ያልሳምሽ? ትላታለች። ምሳሌ ምንም አይነት ነገር አትተነፍስም። አሁንም ዝም ብላለች። ከዛ ሰውየው ፊት ለፊታቸው ከኋላ እነሱ ከኋላ እሱ ከፊት ለፊት እየሄደ ነበርና ምሳሌም የተወሰነ መንገድ ከተጓዙ በኋላ ኧረ እባክሽ ቅድስትዬ መንገዱ በዚህ አይደለም ተሳስተሽ ነው እንዴ? ቆይ ወዴት ነው ይዘሽኝ የምትሄጂው ዛሬ? ቆይ ለምንድን ነው የማታወሪው? ከቤት ተጣልተሽ ነው እንዴ የመጣሽው? ማን ያስኮረፈሽ? እያለች ትለፈልፋለች። ቅድስት ግን መድኃኒት ስለተደረገባት ምንም የምትተነፍሰው ነገር የላትም። ሰውየውን ተከትላ እንድትሄድና ያለምንም ማስቸገር መኪና ውስጥ እንድትገባ ነበረ ያደረገባት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቼ የእንጀራ ልጇን የምታሰቃየው ጨካኝ ሴት ምሳሌ ከሚለው ድራማ ነው የመጣሁት ማለት ነው። አንዳንድ ነገር የምንል ይሆናል። አብራችሁ ቆዩ ቤተሰብ። እንግዲህ ምሳሌ ቅድስትን ለምንድን ነው መንገድ ተሳስተሽ ነው ወይ ያለች በምትለፈልፍባት ሰዓት ምንም አይነት መልስ አልመለሰችም። ቀጥታ ፊት ለፊታቸው ያ ልጁ ነበርና መኪና ውስጥ ገብተዋል ማለት ነው። እንግዲህ ልታሳግታቸው የቻለችው ደግሞ ማህሌት ናት። ብሩክ በጓደኛው ተከዳ። ጓደኛው የሚያምነውና የሚወደው የራሱ የሆነ ጓደኛ ነበረው። ማህሌት ደግሞ ከዛ ከጓደኛው ጋር ያው ፍቅረኛሞች ናቸው ይመስለኛል። እንግዲህ ማህሌት የምታደርገው ነገር ብሩክ መኪናና ቤቱን እንዳይሸጥ ይሄ ጓደኛው እኔ ገዛሃለሁ እያለ ጊዜ እንዲያራዝምበት ነበር የምትፈልገውና ያለውን ነገር ቤት ውስጥ ሁሉንም ነገር ለዚህ ለልጁ እያወራች፣ ልጁ ደግሞ እሺ ችግር የለውም እኔ ገዛሃለሁ እያልኩኝ ጊዜውን አራዝመዋለሁ ብሎ በማሰብ ቀጥታ ብሩክ ጋር ይደውላል ማለት ነው። ጓደኛው ብሩክን ይደውልና ቤተክርስቲያን ሂድ ይለዋል። ብሩክም እሺ በቃ ቤተክርስቲያኑ ጋር ሄጄ ነበረ ግን እኮ አንተ የለህም ይለዋል። ከዛ ዛሬ በጣም ደስ የሚል ነገር ልነግርህ ስለሆነ ፈጣሪህን እንድታመሰግን ነው ይለዋል። ይህንን በሚልበት ሰዓት እንግዲህ የቺ ማህሌት ከቤት ውስጥ ወጥታ ነበረ። ከቤት ወጥታ ግን ያለችው የራሱ ጓደኛ ጋር ነበረ። ቆይ መት ከመቼ ወዲህ ነው ደግሞ አንተ ቤተክርስቲያን ሂዲ ብለህ የምትለኝ? እኔን ቆይ እየመከርከኝ ነው ወይስ ምን እያደረክ ነው ይለዋል ብሩክም። ከዛ ጓደኛውም እንዴ ብሩክ ምን ሆነሃል? ዛሬ የደስታ ቀን ስለሆነ ነው፣ ስለዚህ ፈጣሪ እንድታመሰግን ብዬ ነው ሲለው በጣም ግራ ተጋብቷል ብሩክ። ከዛ በኋላ እሺ ምንድን ነው ለምን አትነግረኝም ብሎ ሲለው ያው ቤትና መኪናውን 1 ሚሊየን ብር ጨምሬ ልሰጥህ ነው ልገዛህ ነው ሲለው ብሩክ ማመን አቃተው። እውነትህን ነው የእውነትህን ነው የምታወራኝ ብሎ ሲለው እንዴ አዎ እውነቴን ነው በጣም እውነቴን ነው በቃ ይለዋል። በቃ በጣም ደስ ይለዋል ብሩክም እንግዲህ ከዛ እሺ አሁን አለህበት ቦታ ላይ ሆነህ መቼም እኔ አልዋሽም፣ ስለዚህ ፈጣሪህን አመስግን ይለዋል። እሺ በጣም ነው የማመሰግነው እንዳንተ አይነት ጓደኛ ስለሰጠኝ ፈጣሪን በጣም አመሰግነዋለሁ ይልና እዛ በነበረበት ቤተክርስቲያን ጋር ጸሎት ያደርጋል፣ ምስጋና ያመሰግናል። እሱ ይህንን ሁላ በሚያደርግ ሰዓት እንግዲህ ማህሌት ከጎን ነበረች። ማህሌትም በቃ አሁን እንግዲህ እንደዚህ እያደረግክ ጊዜውን ታራዝምበታለህ ትለዋለች። እሱም አዎ ፍየል ቅጠል እያሳዩ እንደምትታረደው እኔም ደግሞ ብሩን እያሳየሁኝ ልጁ እንድትሞት አደርጋለሁኝ እያለ ይላል። ልጅቷ ደግሞ ከአመት በላይ ከቆየች ትሞታለች ተብሎ ስለሆነ እንግዲህ ምሳሌ እንድትሞት የምትፈልገው ማህሌት ለዛ ነው ማለት ነው። እና ጓደኛው እንደዚህ እያለ እንዲሸውደው በብሩክ ላይ እየተጫወተችበት ትገኛለች፣ እሷና ጓደኛው ማለት ነው። እንግዲህ ቅድስት ይህንን ነገር ስልክ ስታወራ ቪዲዮ ቀድታ አስቀምጣለች። ብሩክ ግን ይህን ሁሉ አያውቅም። ከዛ በኋላ እንደገና ደግሞ ከጓደኛው ጋር አንድ ላይ ይገናኛሉ። ብሩክም ለምን ወደኛ ቤት አትሄድም? እቤት ሂድ ደርሰህ በዛው ምሳሌን አይተህ ትመጣለህ ይለዋል። ጓደኛውም ደስ ይለኛል፣ ማህሌት አለች እንዴ ሲለው አዎ አለች ቤት ናት ይላል። እሺ በቃ ይሉና አብረው ይመጣሉ። ይደውልና ስልክ ከማህሌት ጋር ማህሌት ጓደኛ እንግዲህ ይዤ እየመጣሁ ነው ሲላት፣ እሺ እና ታዲያ ለምን ለቅድስት አትነግራትም ነበር እንዴ ስትለው፣ ብሩክ አይ አንቺንም ማግኘት ስለሚፈልግ እንዳትወጪ ይላታል። እሷ ከእህቷ ጋር ቁጭ ብላ እቤት ውስጥ ወሬዋን እያተከተከች ነው። ቅድስትን ትጠራትና ሰው ይመጣል ብሎሻል ትላታለች። እሺ እና ምን ላዘጋጅ ብላ ስትል ማህሌት እኔ ምን አገባኝ ያለውን ነገር አዘጋጃ ትላለች። ከዛ ቅድስትም እሺ በቃ አዘጋጃለሁ ትልና ወደ ኩሽና ትሄዳለች። ከዛ ከእህቷ ጋር ሜላት ኤፍራታ ግን ማን ይሆን የሚመጣው ትላለች። እኔ እንጃ እስኪ እንግዲህ እናይለታለን እንግዲህ ይዤ እየመጣሁኝ ነው ብሏል ትላለች ማለት ነው ማህሌት። ከዛ በኋላ እንግዳ የተባለው ደግሞ የራሱ ጓደኛ ማህሌት ጋር የሚተዋወቀው ልጅ ነበረ። ከመጣ በኋላ እንዴት ናችሁ ሰላም ናችሁ ወይ ሲላቸው ሰላም አሉትና እንዴት ነሽ ኤፍራታ ይላታል። ስሙን ይነግራትና በስም ይተዋወቃሉ። ማህሌትን እንኳን አውቃታለሁኝ ይላል። ብሩክም አዎ ማህሌትንማ ታውቃታለህ ይልና ቁጭ በል እስኪ አረፍ በል ይለዋል። ከዛ ቁጭ ካሉ በኋላ ቅድስት ቅድስት ትልና ማህሌት ትጠራለች። ቅድስትን ስትጠራት ምግቡ ደረሰ እንዴ ስትል አይ ገና ነው ቆይ ትንሽ ትላለች። ከዛ ብሩክ እንግዲህ ቁጭ ባለበት ምሳሌሳ ይላል። ምሳሌማ ሳስጠናት ቆይቼ እንቅልፍ ወሰዳትና ተኛች ትለዋለች ማለት ነው። ማህሌት መድኃኒት ሰታት ነው መሰለኝ እንጂ እሷ ቀን ተኝታ አታውቅም። ከዛ እሺ በቃ ይልና ሄዶ ያያታል ማለት ነው። ምሳሌን አባቷ እስቲ ቆይ ገብቼ ልያት ብሎ ሲያያት ተኝታለች። እንዴ ምሳሌዬ ምን ሆነሽ ነው ዛሬ ደግሞ በቀን የተኛሽው አመመሽ እንዴ ሲላት አይ ደህና ነኝ ግን ራሴን እያመመኝ ነው ትለዋለች። ምንድን ነው ለምንድን ነው ሲላት እኔ እንጃ ራሴን እያመመኝ ስለሆነ ለዛ ነው የተኛሁትኝ ብላ ትለዋለች ማለት ነው። እሱም እንግዲህ እሺ በቃ ይልና እንድትነሳ ያደርጋል። ከዛ ቅድስት ትመጣለች። ቅድስትም ከመጣች በኋላ ተነሺ ነይ እኔ ጋ እሺ ሻይ ነገር አፍሊላት ይላታል። እሺ አፈላላታለሁ በቃ ነይ እኔ ጋ ትላታለች እና ወደዛ ትወስዳታለች። ከዛ ቅድስት ለብሩክ ብሩክ ተጠንቀቅ እሺ፣ ራስን ጠብቅ፣ ጓደኛ ወዳጅ የተባለው ሁላ ወዳጅ አይሆንም ትለዋለች። ብሩክ ግራ ስለተጋባ ውሽ ቅድስት ደግሞ እንግዲህ መናገር የፈለግሽው ነገር ካለ በግልጽ ንገሪኝ ይላታል። አይ በቃ ተጠንቀቅ አልኩህ አይደል እንዴ ተጠንቀቅ አልኩህ ተጠንቀቅ ትለዋለች። እሺ በቃ እጠነቀቃለሁ፣ እናንተም ሄዱ እኔም ወደ ሳሎን ልሂድልና እነሱም ወደ ኩሽና ሲሄዱ እሱም ደግሞ ወደ ሳሎን ይሄዳል ማለት ነው። ከዛ እዛ እንግዲህ መሀሌትና ጓደኛው እንዲሁም ኤፍራታ ቁጭ ብለው ነበረ። ጓደኛውና ማህሌት ይሾካሾካሉ። ምንሽ ናት እያለ ይጠይቃታል። ዘመድሽ ናት ጓደኛ ሲላት እህቴ ናት ትለዋለች። እህ ቆንጅና ከቤታችሁ ነው ማለት ነው ሲል አዎ ምን ታደርገዋለህ ትለዋለች ማህሌት። ከዛ ሰው ቁጭ ባሉበት ዛሬ ደግሞ በጣም አምሮብሻል ምናምን እያለ እሷን ያሽኮረምማታል። ማህሌትም አንተ ምን ሆነህ ነው ቆይማ ለምን ቦታ አትመርጥም ትለዋለች። እና ምንድነው የምትሰሪው ኤፍራታ ብሎ ሲጠይቃት አይ ስራ የለኝም ትለዋለች። እሺ በቃ እንዴት አንቺ ስራ እኛ እያለን እንዴት አንቺ ስራ አይኖርሽም ብሎ ሲጠይቃት እሷ ደግሞ ማህሌት አስቀድማ ስራ አትፈልግም ትለዋለች። አይ ስልክ ቁጥርሽን እንቀያየርና ስራ እኔ እፈልግልሻለሁ ስራ ትገቢያለሽ ሲላት ማህሌትም ቆይ አንተ ያመሃል እንዴ ምን ሆነህ ነው እሷ መስራት አትፈልግም ትለዋለች። ኤፍራታም አይ እኔ መስራት አልፈልግም ከፈለግኩም እኔ በምፈልግ ሰዓት እደውልልሃለሁ ትለዋለች። እሱንም እኮ ለማድረግ የግድ ስልክ መቀያየር አለብን ይላታል። የብሩክም ጓደኛ በቃ አትፈልግም አልኩህ አይደል እንዴ ቆይ አንተ ለምንድን ነው ትለዋለች። ከዛ እሱም አሀ መቀናት ነው እንዴ ብሎ ይላታል። ይህን ሁሉ በሚያወሩበት ሰዓት ብሩክ ቤት ውስጥ አልነበረም። ቆይ መጣሁ ብሏቸው ወጣ ብሎ ነበረ። ከዛ ተመልሶ ይመጣል። ምን የሚጠጣ ነገር እኮ ልገዛልህ ብዬ ይኸውና በጣም ራቅ ብዬ ሄድኩኝና ቆየሁኝ አይደል ይላቸዋል። አረ ችግር የለውም አንተ ዝም ብለህ እኮ ነው የደከምከው ጓደኛዬ ምናምን ይለዋል። ከዛ በኋላ ወሬያቸውን እያወራሩ እንግዲህ ያው ይለያያሉ። ከተለያዩ በኋላ ማህሌት አንድ የምትሰራልኝ ስራ አለ ብላ ነግረው ነበረ ለጓደኛው። ምንድን ነው እሱ ብሎ ሲላት ነገ ወደ 8 ሰዓት አካባቢ ብሩክን እፈልጋለሁ ብለህ ከቤት እንዲወጣ ታደርግልኛለህ። እኔ ያቀድኩት ነገር ስላለኝ እቅዴ እንዲሳካ እፈልጋለሁ በማለት ትለዋለች። እሱም ደግሞ ችግር የለውም እጠራዋለሁኝ፣ ከዛ በኋላ እንገናኛለን ይላታል። እንግዲህ ይህንን ያቀደችው ኤፍራታ እንዲሁም ማህሌት ቅድስትና ምሳሌን ለማሳገት ስለፈለጉ ከቤት ውስጥ እንዲወጣላቸው ነበረ ማለት ነው። እንዲሁም ከትምህርት ቤት ምሳሌ ቅድስት እንድታመጣት የተፈለገበት ምክንያት ለማሳገት ስለፈለጉ ነው። ይህን እንግዲህ ኤፍራታም አለችበት ማለት ነው። አሳግታታለች። በቀጣይ ምን ይመስላል የሚለውን የማቀርብላችሁ ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ አስቀምጡልኝ። ወዳችኋለሁ። Bye።